ሰላም ጤና ስጥልኝ። በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንደምናችሁ፣ የልዑል እግዚአብሔር ስም የተመሰገነ ይሁን። ከተዋህዶ መንደር ከዚህም ከዛም ለእናንተ ይመቻሉ፣ ወቅታዊ ይሆናሉ፣ እንዲሁም አስተማሪ ይሆናሉ ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ ማለት ነው። በመግቢያው ላይም እንደተመለከታችሁት እንግዲህ ትዝታው ሳሙኤል አዲስ አበባ ላይ ነው ያለውና አንዳንድ ነገሮችን እያደረገ ህብረተሰቡን ለማወክ ብዙ ነገር እያደረገ እንደሆነ በሁሉም አይነት ሃይማኖቶች እንግዲህ እየተገለጸ እየታየ ነው ያለውና ይህንን በተመለከተ አንዳንድ ነገሮችን ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። በእውነት ክርስትና የጠብ ወይም የሌላ ነገር ሳይሆን ህብረተሰቡ በራሱ የራሱን እምነት አምኖ ከፈጣሪው ጋር የሚመላለስበት የሚነጋገርበት መሆኑ እየታወቀ አንዳንድ ግለሰቦች ግን በራሳቸው የራሳቸውን አይነት ነገር እየፈጠሩ ህብረተሰቡን ለማወክ ብዙ አይነት እንግዲህ መንገዶችን ይፈጥራሉ ማለት ነው። ከዚሁ እንግዲህ መሀል አንዱ ይኸው ከክርስትና ወጥቶ በራስ የራስን ነገር አቋቁሞ ህብረተሰቡን ማወክ እንደሆነ እየታወቀ እንግዲህ ትዝታው ሳሙኤል የሚባለው ሰው እንግዲህ እንደ ተሐድሶም እንደ ጴንጤም እያደረገው ከተማ ላይ አንዳንድ ነገሮችን አደርጋለሁ፣ ዘምራለሁ ምን እያለ እንግዲህ ከኦርቶዶክስ ያሉትን ነገሮች እየወሳሰዱ ህብረተሰቡን እየበጠበጡ እንዳለ ሁሉም ተገንዝቦ የራሳቸውን የሆነ አስተያየት ሰጥተዋል ማለት ነው። ከዚህ መሀል እንግዲህ በሚገርም ሁኔታ እንግዲህ ከፕሮቴስታንት ወንድሞቻችን እህቶቻችን ሳይቀሩ እንግዲህ ያለውን የሚያደርገውን ነገር አይተው የራሳቸውን የሆነ ትዝብት ሰጥተዋል ማለት ነው። በዚህ ፕሮግራም ሁሉንም አካባቢ እንግዲህ ዳሰስ ለማድረግ ሞክራለሁ። የአብዛኛውን ህብረተሰብ እንግዲህ ስሜት ይነካል ብዬ ያሰብኳቸውን አስተያየቶች ሰብሰብ አድርጌ ለእናንተ ያቀርብላችኋለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ይህችን ነገር አይታችሁ comment ኣችሁን መስጠት፣ ከወደዳችኋት like ማድረግ፣ አዲስ የሆናችሁ ደግሞ ቤታችንን ሙሉ እያልኩኝ እንግዲህ ወደ ፕሮግራማችን እንግባ።
ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም።
ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታዬ ብላችሁ መዘመራችሁ በስነ ስርዓት የስተት ነው። ምናልባት እንዲደርሳቸው copy link share አድርጉልኝ። ምንድነው ኦርቶዶክሶች ገፍተው ሊሆን ይችላል፣ ሰድበው ሊሆን ይችላል፣ አንቋሸው ሊሆን ይችላል። መተው ነው በቃ። ወደ ፕሮቴስታንት ከመጣ ሌላ ዓለም ነው። የኦርቶዶክስ ጋር ያለውን ዜማና የመዝሙር ስልታቸውን ወስደ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጠ ናና ኢየሱስ ጌታዬ ማለት ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተክርስቲያን የቤተ እምነት ዜማ ነው። ፕሮቴስታንት ላይ የትኛውም ዜማ አይከለከልም። ይሄ ዜማ ለ church ነው፣ ይሄ ዜማ ለምንድን ነው የሚባል የለውም። ያ ሁላ ዜማ እያለ ሄደ ኦርቶዶክስ ቤተክርስቲያን ላይ ያለውን አንድ መዝሙር ወስደ ስንኞቹን ቀያይረ እዚህ ጋር ማምጣት ትክክል አይደለም። በቃ በህይወት ስህተት ሰርቻለሁ ብለህ ማሰብ ካለብህ ይሄኛውን መዝሙር በመዘመር ነው። በሌላ ነገር ሁሉ ይመቸኛል፣ ሁሉ ነገር አሪፍ ነው። እኔ ፕሮቴስታንት ነኝ፣ ግን ናና ኢየሱስ ጌታዬ ብለህ መዘመር ትክክል አይደለም። ትክክል አይደለም። በቃ ምናልባት ጥለህ መጥተሃል። ጥለህ ከሄድክ በኋላ ጥለህ የመጣውን ነገር በቃ መተው ነው እኮ። በቃ ልክ እንደ ግብፃውያን ሽንኩርትና ዱባ ወጥ ሲናፈቃቸው ወደ ኋላ እየዞሩ ምን አለ እዛ ግብጽ እያለን እዛ በሞትን እያሉ እንደተመኙት ልክ እንደዛው ፕሮቴስታንት ላይ ከመጣ በኋላ ጥለህ የመጣውን ነገር እንደ አዲስ ወደ ኋላ እየተመኘክ አስሬ መነካካቱ ራሱ ያስጠላል በእውነት። ምናልባት በፕሮቴስታንት ላይ አሪፍ አሪፍ ዜማዎች አሉ። በቃ ሁሉም ዜማ ይፈቀዳል። ግን የኦርቶዶክስን ዜማ ወስደ even ከከነ መዝሙሩ እንትኑን ብቻ ስንኞቹን ብቻ ቀይረ መናገር መዘመር ትክክል አይደለም እና ምናልባት ወደፊት ስታየው መዝሙሩ ሊደብር ይችላል። ይመች።
ሰውን ለማናደድ በሰው መዝሙር። እግዚአብሔር የዜማ እጥረት የለበትም። እግዚአብሔር የዜማ ችግር የለበትም። እግዚአብሔር የዜማ እንትን የለበትም፣ ውስንነት የለበትም። ዜማ የእግዚአብሔር ነው። ግጥም የእግዚአብሔር ነው። ጥበብ የእግዚአብሔር ነው። እግዚአብሔር አዲስ ዜማ ካልሰጣችሁ ተው ተው። እና ሰሞኑን እንደዛ እየተደረገ ያለው ኦርቶዶክሳውያን እንድትነቁ እፈልጋለሁ፣ እናንተም ጭምር ኦርቶዶክሳውያን። ለእነዚህ ሰዎች በየ comment ኡ መልስ መስጠታችሁ፣ መከራከራችሁ የእነሱን ቪዲዮ viral ያደርገዋል። ቪዲዮ viral ሲሆን ደግሞ እነሱ ባናደዱት፣ እልህ ውስጥ ባስገቡት እንትን ኦርቶዶክስ መጠን እዚህ ጋር ለነሱ ኮንሰርት በቃ ፕሮግራም ነጫጭ ልብስ ለብሳችሁ ኑ ተብሏል። ጧፍ ይዘና ተብሏል። አዎ በዚህ ጋር መቋሚያ ይዘና ተብሏል። እኔ ምፈራው ፓትርያርካቸውን እንዳትዋስ ነው ምፈራው። ሊቃነ ጳጳሳቸው እንዳትዋሱ ነው ምፈራው። በቃ ልብሱን ወስዳቸዋል። በቃ ከተውክ ተው፣ በቃ ምንድን ነው?
አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ በእኔ።
Anyways ደግሞ ጌታ የተናቀው በጴንጤዎች መንደር ነው። እንደ ጴንጤ እግዚአብሔርን የናቀ፣ እንደ ጴንጤ እግዚአብሔርን የደፈረ በምድር ላይ አልተፈጠረም። ኢትዮጵያ ውስጥ ያሉት እንደ ዘመኑ ጴንጤዎች እግዚአብሔርን የደፈረ፣ እግዚአብሔርን የናቀ፣ እግዚአብሔር እኩያቸው የመሰላቸው፣ እግዚአብሔር የነሱ የበቀል ማወራረጃ ሶፋ ላይ የሚቀመጥ teddy bear የሚመስላቸው የዘመኑ ጴንጤዎች ናቸው። በቃ ይሄ ቅዱስ የሆነው፣ ጻድቅ የሆነው፣ ከአመፅ ጋር የማይተባበረው፣ መላእክት በፊቱ የሚፈሩት የሚንቀጠቀጡለት፣ ሰማያት የሚያፍሩት አይደለም ለነሱ።
በእውነት በጣም ነው የሚገርመው። ምን አይነት አምልኮ እንደሆነ ባይታወቅም እንግዲህ በእውነት እንደምትመለከቱት ጥላቻን፣ ክፋትን፣ እንደምታዩት ተንኮልን ሊያስተምር የመጣ ፈጣሪ በዚህ ዓለም ላይ የለምና የእሱን ስም እየጠሩ እንግዲህ እንደዚህ አይነት ክፉ ነገሮች ያደርጋሉ። ስለ እውነት ስለ ኢየሱስ ፍቅር ሳይሆን ስራቸው በሙሉ ቅናት፣ የሆነን ነገር ፍለጋ፣ እንደገና ደግሞ የራስን ጥቅም። አሁን እንግዲህ በሚሊኒየም አዳራሽ እንደዚህ ሰብስቤ የሚለው የራስ ጥቅምን ለመሙላት ካልሆነ በስተቀረ በእውነት አንደኛ የተለያዩ አይነት ሃይማኖቶች ናቸው ያሉት በሱ እንኳን አካባቢ ማለት ነው። እና ራስ ኦርቶዶክስን እየጠላ ወደ ኦርቶዶክስም ደግሞ ያለውን መጥፎነት እያወራ እንደገና ኦርቶዶክሳውያንን መጋበዙ ከጥቅም አንጻር እንጂ ከሌላ ነገር እንዳልሆነ በደንብ ግልጽ ሆኖ የሚታይ ነገር ነው። እና እስቲ ደግሞ ሌሎች ምን ይላሉ የሚለውን ደግሞ ላሰማችሁ።
ኦርቶዶክሳውያን ለምንድን ነው ከፕሮቴስታንት መዝሙር የማይወስዱት? ለምንድን ነው የፕሮቴስታንት መዝሙር በኦርቶዶክሳውያን የማይሰራው? እስቲ ይህንን እስቲ አስቡት በጭንቅላታችሁ። በጣም ነው የሚገርመኝ። የኢትዮጵያ ኦርቶዶክስ ተዋሕዶ የራሷ ሕግና ስርዓት ያላት ቤተክርስቲያን ናት። ብትቀዳት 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 ምንጭ ስለሆነች አትደርቅም። በቃ ያለ የነበረ ወደፊትም የሚኖር ነገር ያላት ቤተክርስቲያን ናት። ከዚች ቤተክርስቲያን ጋራ እልህ መያያዝ ራስን ከመስበር ውጪ ማትረፍ የሚቻለው ነገር ያለ አይመስለኝም፣ እኔ በበኩሌ ማለት ነው። ዝማሬዎቹን እያየዋቸው ነበረ። ነይ ነይ እምዬ ማርያም የሚለውንም ጨምሮ ሌሎችንም ጨምሮ። በነገራችን ላይ እነሱ ሲዘምሩት እኔ ያኛው መዝሙር ነው ትዝ የሚለኝ። ይሄን ያህል promote ሊያደርጉን ፈልገዋል። ነጭ ለብሳችሁ ኑ። አንድ በደንብ እንድታስቡት የምፈልገው ነገር አለ። ትዝታው ተሐድሶ ነው። አሁን ግን ፕሮቴስታንት ነኝ ከሚሉ ሰዎች ጋር አብሮ እየሰራ ነው ያለው። የተሐድሶ ዋና ዓላማ ደግሞ አንድና አንድ ነው። ቤተክርስቲያንን ስርዓቷን አሳንሶና ቀንሶ ጎምዶ ለነሱ ለዓለማዊ በሚመቻቸው መልክ shape ማድረግ ነው። ስለዚህ ቤተክርስቲያናችን ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያጡት ነገር አንድም ሳይኖር አፈንግጠው ስለወጡ አሁን ሌላ ቦታ ሄደው ያጡት ብዙ ነገር ስላለባቸው ያንኛውን taste ይፈልጉታል። ምክንያቱም አልተረጋጉም፣ mind ኣቸው አልሰከነም። ይወቀሳሉ፣ ራሳቸውን ይወቅሳሉ፣ ግራ ይጋባሉ፣ ይጸጸታሉ። እኔ የሚታየኝ ይሄ ነው።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው።
እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነፃነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብለዋለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይም የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
አዎ፣ በጣም ጥሩ አድርጎ እንግዲህ ያስቀምጦልናል ማለት ነው። በእውነት ይሄ ነገር ስለ እውነት ስለ እግዚአብሔር ፍቅር ተብሎ ሳይሆን እየተደረገ ያለው ክፋት፣ ተንኮል የሆነ እንግዲህ በራሳቸው ላይ የነበረ ነገር ስለነበረ የዛን ነገር እንግዲህ መወጫ የማድረግ ነገር ነው የሚታየውና በዚህ አጋጣሚ የተለያዩ አይነት እንግዲህ ማህበረሰብ ስላለን እና ቶሎ ግንዛቤ ላይ የሌለ ህብረተሰብ ስላለ ይህን ነገር እንደ የዋህነት ሆኖ ገብቶበት ወደ ጠብነት ሁሉ ሊያደርስ ይችላል ተብሎ ይጠበቃል ማለት ነው። ስለዚህ በተቻለ መጠን እንግዲህ ሁላችንም በቤተሰቦቻችንም ባለንበት አካባቢ ለምናውቁ ሰዎች ይህን ነገር share አድርገን እንግዲህ at least ተረጋግቶ እግዚአብሔር የሚያደርገውን ነገር መጠበቅ እንጂ በእኛ አቅምም ሆነ በምን ከእንደዚህ አይነት ክፉ ነገር ላይ እጃችንን ባናነሳና ወደዛም አካባቢ ባንቀርብ ጥሩ ነው ብዬ እንግዲህ ነው ይሄን ነገር ያቀረብኩላችሁ ማለት ነው። ወንድማችንም እንግዲህ በተቻለ መጠን በዛ ሰዓት ላይ የሚፈጠሩ ነገሮች ሊኖሩ ይችላሉና እነሱ እንደሆነችን ሀገር ጥለው ለሚሄዱት እኛን ያበጣብጣሉ ለማለት ነው ያለው። ይሄ ነገር ትክክል ነው። ሁላችሁም እንግዲህ ይህን ነገር እንደምትቀበሉት እርግጠኛ ነኝ። አስተያየታችሁን ስጡ እያልኩኝ እስኪ ደግሞ ሌሎች ምን ይላሉ የሚለውን ደግሞ እንስማ።
አትንጫጭብኝ፣ እኔ አይደለሁም፣ መጽሐፍ ቅዱስ ነው። ውሾችም ከልጆቹ የተረፈውን ትርፍራፊ ከማዕድ በታች ሆነው ይበላሉ ይልሻል። ታዲያ ከኛ እኩል ልትቀመጪ ነው ማዕድ ላይ? ራስሽ ነሽ ከማዕድ ላይ ተነስተሽ ወርታችሁ ወረድሽው። ስለዚህ የተራረፈ ትበያለሽ። ይኸው ትዝታው እያመጣልሽ ነው። ከኛ የተራረፈውን እየሰበሰበ እየሰጠሽ ነው ያለው። በክብር ተቀምጠሽ የነበረው የወረድሽው ራስሽ ነሽ። እኔ ምን ላድርግሽ? መጽሐፍ ቅዱስ ለእናንተ ጽፎልሻል እያንዳንዱ ነገር። በቸርነቱና በምሕረቱ ካልሆነ ከፍርዱ መዳን የሚችለው ማንም የለም ይልሻል። ትዝታው ይሄን ቢያዘምርሽም አትድኝም፣ ከፍርዱ አታመልጭም። ምክንያቱም በጓሮ በኩል አስገብቶሻል። አንዴ በጓሮ የሚገባ ወንበዴ ሌባ ነው ይልሻል። ለማታለድ መጽሐፍ ቅዱስ ሰውን ከመከራከርና እንዲህ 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 ተሳደቡ ከማለት መጽሐፍ ቅዱስ አንብቢ። እኔ መጽሐፍ ቅዱስ ቃል ነው የምነግርሽ። አንዳችም ከራሴ የማመጣው አንዳችም ነገር የለኝም። ውሾችም ከገበታ በታች የተራረፈ ይበላሉ ያለሽ መጽሐፍ ቅዱስ ነው። ገብተሽ አንብቢ። ትዝታው አመጣ።
ለምሳሌ ላንሳላችሁ። ለምሳሌ ወንድማችን ትዝታው እግዚአብሔር አምላክ ወደ እውነተኛው መንገድ ይመልሰው። ይህ ወንድማችን በፕሮቴስታንቱ ቤት የፓስተርነት ማዕረግ ሁሉ ተሰጥቶታል። ታምኑኛላችሁ? አንድ ቪዲዮ የለውም። አንድ ቪዲዮ፣ አንድ ቪዲዮ አይደለም። ምንም አይነት ቦታም አገልግሎ አያውቅም። የፕሮቴስታንትን ትምህርት ማለት አንድ ቪዲዮ የለውም ነው የምላችሁ። አንድ ቪዲዮ የሆነ የፕሮቴስታንትን ትምህርት እኛ እንዲህ ነው የምናምነው፣ ይሄ እንዲህ ማለት ነው፣ ይሄ በዚህ ወጥቶ በዚህ የሚለው ነገር የለም። Live ይከፍታል፣ እዩዋቸው፣ ከዛ መሳቅ ለሞግ ማድረግ ማለት ነው። ያው እንደ reaction ይሄው እዚህ ጋር እንደዚህ ያሉ ወይ ጉድ ወይ ጉድ ምናምን አይነት ነገር። እንዲህ አይነቱን ነገር በነገራችን ላይ ማንም ሰው ማድረግ ይችላል። እንዲህ ለማድረግ ምንም አይነት እውቀት አይጠይቅም። አንድ የፕሮቴስታንት የራሳቸውን ስለ ኦርቶዶክስ ሳይወራ የፕሮቴስታንቲዝምን የራሳቸውን ትምህርት ያስተማረበትን ቪዲዮ ነው የምላችሁ። አንድ ቪዲዮ አታገኙ። ምክንያቱም they know የራሳቸውን ትምህርት በማስተማር ፕሮቴስታንት የሆነን ሰው ሊይዙ አይችሉም። ኦርቶዶክስ እንዲህ ናት፣ ኦርቶዶክሶች ጣዖት ያመልካሉ፣ ኦርቶዶክሶች ለስዕል ይሰግዳሉ፣ ኦርቶዶክሶች ለፍጡር ይሰግዳሉ፣ ኦርቶዶክሶች ኢየሱስን ያመልካሉ ሲሉ ግን አዳማጭ ይኖሯቸዋል። ወይ ጉድ! አይዚ ከዛ ቅዳሴዋ ዕለት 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 ከምትሰማ ቤተክርስቲያን እንደምንም ብለው ደግሞ ነጥቀው ለማስቀረት ይሞ በዚህ አጋጣሚ በነገራችን ፕሮቴስታንት የሆናችሁ እህቶች ወንድሞች በጣም ንጹህ ልብ ነው ያላችሁ በእውነት። እና please በፍቅር ኑ፣ እሺ ጊዜያችሁን ስጡ። በፍቅር ኑና ይሄ ትምህርታችሁ እውነት እኔ ፕሮቴስታንት ነኝ፣ ይሄ ትምህርታችሁ ግን እውነት እንዴት እንደው በምን ታምር ነው መጽሐፍ ቅዱስ የሚሆነው ብላችሁ ጠይቁ።
አዎ ውድ የክርስትና እምነት ተከታዮች፣ እንደሰማችሁት እንግዲህ ብዙ አይነት አስተያየቶች ነው ያሉት። ብዙ አይነት ነገር ነው የሚባለው በዚህ ሰው ማለት ነው። እና ለዚህ ሁሉ ደግሞ እሱም የበቃው በዚሁ በ social media ምክንያት ነው ማለት ነው። እንግዲህ ይሄ social media ብዙ አይነት ክፉ ክፉ ነገሮችን ለመሰብሰብ በጣም ቀላል በመሆኑ የእሱ ነገርና የእሱን መሰል የሆኑ ሰዎች ላይ ተሰባስበው ያሉ ነገሮች ግልጽ ሆነው እንደዚህ ሊታዩ ችለዋል ማለት ነው። እና በጣም የሚገርመው አፋቸውን አንደበታቸውን አውጥተው ደግሞ ኦርቶዶክሳውያንንም ኑ ማለት በእርግጠኝነት ለጠብ ኑ እንሰባሰብና ነጭ ለብሰን የእግዚአብሔርን ክብር ወይም ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዘምር አይደለም፣ እንጣላ፣ እንዋጋ አይነት ነው በቃ። ምክንያቱም ከቤተ ክርስቲያን ወጥቷል፣ አልፈለገም፣ ዞር ብሏል። መልሶ የሚጠራው ማንን ነው? ይኸውን የተሰብስቤ የእናንተን መዝሙር እንደዚህ ገልብጬ መጥቻለሁና የምትፈልጉኝ ከሆነ ኑና እንነጋገር፣ ነጭ ለብሰን ይዋጣልን አይነት ነው አባባሉና በእውነት በጣም ያሳዝናል። እስቲ ራሳችሁን አስተያየት ስጡበት እያልኩኝ ወደሚቀጥለው።
ፓስተር ትዝታው ሳሙኤል ጥሪዎት ደርሶናል።
በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር።
እኛም ደግሞ ደጋግመን አስረግጠን እነግራችኋለን። ክርስቶስ በደሙ የዋጃትን ቅድስት ቤተክርስቲያን የአባታችንን ቤት ጥለን ወደ አዳራሽ ህብረትና ጭፈራ አንመጣም። መቼም ቢሆን ወደዛ አንመጣም። አንድ ነገር እርግጠኞች ሆነን እነግራችኋለን። ያለነው እንጸናለን፣ የወጡትም ይመለሳሉ። ሁላችሁም comment ላይ የገባችሁ ያለነው እንጸናለን፣ የወጡትም ይመለሳሉ እያላችሁ ጻፉላቸው።
ዋሴ ጠበቃዬ ናና ኢየሱስ ጌታዬ አንተ ነህና።
ስለ ትዝታው ሳሙኤል እመለሳለሁ። እናንተ ግን ነይ ነይ እምዬ ማርያም እያላችሁ comment ላይ ጻፉልኝ። ስለሱ ከማውራቴ በፊት ግን ጴንጤዎች ከቤተ ክርስቲያን ያልወሰዱት፣ የቤተ ክርስቲያን የሆነ ነገር ያልነኩት ነገር የለም። ተመልከቱ፣ ቅዳሴ ብለው እንደዚህ አድርገዋል።
እግዚአብሔር
ጸበል ጸበል መርጨት ጀምረዋል። ጧፍ ጧፍ ማብራት ጀምረዋል። የቤተ ክርስቲያን ንዋየተ ቅድሳትንማ ተዉት፣ መቀለጃ ነው ያደረጉት። ስለ መዝሙር አይወራ፣ እኛ ራሱ ሳንሰማው ነው እነሱ ገልብጠው የሚዘምሩት። ከዛ መጥተው ለእኛ ስለ ክርስቶስ ሊሰብኩን ማለት ነው። እኔ እኮ ግርም የሚለኝ ኢትዮጵያ ውስጥ ያላችሁ ጴንጤዎች አምልኮ የሚመስላችሁ ኦርቶዶክስን ማብሸቅ ነው፣ ቤተ ክርስቲያንን መስደብ ነው አምልኮ የሚመስላችሁ። እና አሁን ደግሞ ነይ ነይ እምዬ ማርያም የሚለውን ዝማሬ ትዝታው ሳሙኤል የራሱ ጉሮሮ ሲደርቅበት፣ አእምሮ ሲደርቅበት የቤተ ክርስቲያን የሆኑ ዝማሬዎችን እየገለበጠ መዘመር ጀምሯል። ጭራሽ ኮንሰርት አዘጋጅቶ ነጠላ ለብሳችሁ ነው አለ። ምን ቀራችሁ ታዲያ? በጣም የሚገርማችሁ ነገር ኢትዮጵያ ውስጥ በጣም ታዋቂ የሚባሉ ፓስተሮች ቤተክርስቲያንን የሚሰድቡ፣ ቅዱሳንን የሚያንቋሽሹ ሰዎች ናቸው። እንደነ እዩ ጩፋ፣ እንደነ ፓስተር ዮናታን አይነት፣ እንደነ ትዝታው አይነት ሰዎች ናቸው ብዙ ሰዎች የሚከተሏቸው። ምክንያቱም ቅድም ምን አልኩኝ? አምልኮ የሚመስላቸው ኦርቶዶክስን ማብሸቅ፣ ቤተክርስቲያንን መስደብ፣ ቅዱሳንን መስደብ የሚመስላቸው በጣም majority ጴንጤዎች ስለሆኑ ማለት ነው። እኛ እንደዚህ ነን። እያንዳንዱ ነገራችንን ወስዳችሁ ለአምልኮ ትጠቀማላችሁ። ግን እኛ ኢየሱስን አናቅም፣ አልበራልንም አይደል? ስለ ትዝታው ሳሙኤል አይደለም ጴንጤው አይደለም ኦርቶዶክሱ፣ ሙስሊሞች እንኳን ቢጠየቁ ተሳዳቢ እንደሆነ ነው የሚናገሩት። ግን ለእናንተ ከሱ የሚበልጥ ፓስተር የለም። ትዜ አሪፍ ነው። በደንብ ሸቅለህ ሂድ። አሜሪካ ያዋጣሃል መሰለኝ። ስራ አልተመቻቸልህ፣ ዩቲዩብም አልሄድ አለ መሰለኝ። አንድ የ2 የ3 ዓመት ባጀት ዘግተህ ትሄዳለህ።
በእናትህ፣ በእናትህ ቀፈኝ፣ የዓለም ሙቀቷ በረደኝ። አባቴ ሆይ አውቃለው ትወደኛለህ አንተ፣ ካንተ ውጪ ለእኔ መዳን ማናለና የቃተተ። እኔ ግን ልክ እንደ እስስት ተለዋዋጭ መልኬ ለታይታ አንተን ለራሴ ግን ገንዘብን ማምለኬ። ታውቀኛለህ መች ጠፋሁክ አንዳች የለም ካንተ የራቀ፣ ቆስለህለት ብታቀናው ላቆሰለው የወደቀ። አንዴ እባብ ሆኜ የሰይጣን መሳሪያ እኔን ሲጠቀመኝ ሰውን ለመጣያ፣ አንዴ ደግሞ እንደ በለስ ተሽቀርቅሬ ራሴን ክቤ ሰው አምላኩን እንዲተው ይሆናል አሳቤ። አንዴ ደግሞ እንደ ሔዋን በደልን ቀጥፌ ለሰው አበላለሁ ሲለኝ አዳም ሆኜ መበደሌ ሳያንስ በሰው አላካለሁ። ታዲያ እኔ እቅፍህ አያስፈልገኝ? ታዲያ ለምን ካለም ፈተህ ክንድ ዙሪያ አታስረኝም? ውዴ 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 ሆይ ታውቀኛለህ መች ጠፋሁክ፣ ቤትህ ብኖር እንኳን በለስ ስር ነው እኔ ያለሁት። መሐላ አለክ ላትረሳኝ አቅቶኛል እባክህ አድነኝ። አባቴ ሆይ አምላኬ ሆይ ስለ እናትህ በቻይ ክንድህ ዛሬ ቀፈኝ። አባቴ ሆይ አምላኬ ሆይ ስለ እናትህ በቻይ ክንድህ ዛሬ ቀፈኝ።
ቡዜ ቡዜ፣ ማርያም ግን ለምንድን ነው የማትከበረው?
አቤት ከንቱ ፍጡር፣ ልጇን እያመነ ምስኪን እናቱን ግን ሁሌ የሚጠረጥር። ድንግል ማርያምማ ምንም ያልታረሰች መድኃኒትን ወልዳ ከፍጡር ብታጣም እሷን የሚረዳ ከመሰደድ ውጭ ሌላ ምን ፈይዳ? ወላዲተ አምላክ አቤት ደም ግባቷ የውበቷ ልክም ከፍጥረታት መሃል ከእሷ የሚስተካከል አልተገኘላትም። 9 ወር አርግዛ ጡቷን ያጠባችው ሊገሉት ሲወስዱት ማስጣል ስላልቻለች አንገቷን ሰብራ ነው መንታ እያነባች ባርምሞ ያየችው። ኪዳነ ምሕረትማ አዳኝ ለማሳደግ ያየችውስ ፍዳ በስጋ ለባሽ ግን ሁሌ የምትከዳ። በድንግልናዋ አምላክን ጸንሳ አምላከ በመውለዷ መላእክቶች እንኳን እሷን የሚያከብሯት በየትኛው ጸሎቴ በየትኛው ጽድቄ ነው እኔ የምኮንናት? እንደውም እንደውም ልክ እንደ አምናው በኃጢአት ታስሬ ገደል ከምገባ ዓለምን ክጃለሁ ፍቀጂልኝና ከገዳምሽ ልግባ።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝ።
ለገጣሚዎቻችን በእውነት ቃለ ሕይወት ያሰማልን። ውድ የክርስትና እምነት ተከታዮች እንግዲህ እንደተመለከታችሁት በዚህ ጉዳይ እንግዲህ ሁላችንም መነጋገርና የራሳችንን የሆነ አስተያየት መስጠት አለብን። ለምናቆም ደግሞ እንግዲህ share አድርገን ይህንን ነገር መወያየት አለብንና መጠንቀቅ አለብን። በተቻለ መጠን በክፉ መንፈስ ሳይሆን ነገሮችን በተረጋጋ መንፈስ ከማንኛውም ህብረተሰብ ጋር እንግዲህ ማሳለፍ አለብን ማለት ነው። በእውነት እኛ በሀገራችን በጣም የሚትታወቀው ደግሞ በምንድን ነው? በተለያዩ አይነት ሃይማኖቶች ውስጥ ያለ ህብረተሰብ ተስማምቶና ተቻችሎ የሚኖር እስከሆነ ድረስ በእንደነዚህ አይነት ትንንሽ ተራ ነገሮች የማይሸነፍ መሆኑን ሁላችንም አምነን እችን ጊዜ እንግዲህ ሁላችንም ተቻችለን እንድናሳልፍ እያልኩኝ እንግዲህ ይህን ፕሮግራሜን በዚህ አጠናቅቅላችኋለሁ ማለት ነው። አስተያየታችሁ አይለየኝ፣ like አድርጉ። በተረፈ ቤቴን ሙሉልኝ እያልኩኝ subscribe ያላርጋችሁም subscribe አድርጉ እያልኩ ልሰናበታችሁ። መልካም ጊዜ ይሆንላችሁ። እንደተለመደች አንዲት ነገር እንግዲህ አሳያችሁና ተሰናበታችኋለሁ። መልካም ጊዜ ይሆንላችሁ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናን ሲወዱኝ፣ የኢትዮጵያ ኦርቶዶክስ ምእመናን እኔን የወደዱበት ምክንያት እነሱን ስለማከብር፣ የእነሱን ነገር ስለማከብርላቸው። እስቲ አንድ ቦታ ኢየሱስ ክርስቶስ የሰውን ነገር የናቀበት፣ የሰውን ነገር ያላከበረበትን ቦታ። ኢየሱስ ክርስቶስ እኮ እግራቸው ስር ቁጭ ብሎ ይማር ነበረ፣ ይሰማ ነበረ፣ ተራ እስኪደርሰው፣ ጊዜ እስኪደርሰው። ተራውና ጊዜው ደርሶ ሲሰጡት፣ ጥቅልሉን ሲሰጡት ግን በቃ እስከ ዛሬ የተሰበከው ዛሬ በዓይናችሁ ታየ፣ ይሄውና አለ። በቃ አያችሁ። ስለዚህ መጽሐፋችንስ ደግሞ ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል መጽሐፍ ቅዱስ ይዘ ከሰዎች ጋር ጸብ፣ ከሰዎች ጋር ንትርክ፣ ከሰዎች ጋር የሰዎችን ነገር መናቅ ያስተማረ ማን ነው? አላቅም። ወንጌል ይህን አላስተማረኝም።